ሙዚቃ ሁሉ መርጬ ነበር እኔ ከአምባቸው ጋር የምደንስበት ብዬ።
ወደ አማራ ክልል ርዕሰ መስተዳደር ሆነው ሲሄዱ የእናንተ ስሜት ምን ነበረ?
ብዙ ነገሮች ነበሩ እዛ ጋር። ቅዳሜ ስብሰባ ነበራቸው። ቅዳሜ እንደዛ ሆነ። የአጃቢ ብዛት አምባቸውን አያድነው። የአምባቸውን ማጣት sense ኡ መረዳት መቻል ራሱ ቀላል አይደለም። ከዛ በተጨማሪ ያው የነኒን ልጅ ሳየው ደግሞ አምባ ደሳለኝ ይባላል። እሱን ሳየው
ዶክተር አምባቸው ምን ያህል ለስራቸው ለሀገራቸው ቅድሚያ እንደሚሰጡ የሚታይበት መንገድ እዚህ በዚህ ምርቃትሽ ጊዜ የሆነ ነገር ነበረ። እሱን እስኪ ንገሪኝ።
አዎ ልክ ነሽ። እንግዲህ እንዳልኩሽ በብዙ challenge ኦች ውስጥ ነው የመጀመሪያ ዲግሪ የተመረቅኩት እና እኔ ለእሱ ተዘጋጅቻለሁ። ሁለት surprise ኦችን አዘጋጅቼለታለሁ። ፕሮግራሙንም ተዘጋጅተንበታል እና በዛ መሀል እኔ ጓጉቼ እሰጠዋለሁ ብዬ እየጠበቅኩኝ እያለ ጎንደር ዩኒቨርሲቲ የ board member ነው ለጎንደር ዩኒቨርሲቲ እና ተማሪዎቹን ያስመርቃል። የአዲስ አበባ ዩኒቨርሲቲ ሰኔ 30 ነበር 2010 ላይ ማለት ነው። የጎንደር ዩኒቨርሲቲ ሰኔ 30 ያስመርቃል። ተመሳሳይ ቀን ነበር የሚያስመርቀው ተማሪዎቹን እና የክብር እንግዳ አድርገው ጋበዙት፣ board member ስለሆነ ጎንደር ዩኒቨርሲቲዎች ማለት ነው። እና ልሄድ ነው፣ እናንተ ፓርቲውን አዘጋጁት፣ ድግሱን እራሳችሁ አዘጋጁ፣ ያው enjoy አድርጉት graduation ኑን አለ። በእርግጥ ሌላ ጊዜ እሱን አንጠብቅም። ምንም አይነት ፕሮግራም ላይ ልደታችንንም ይሁን እንደዚህ አይነት ምርቃትም ይሁን እሱን አንጠብቅም። ከተገኘልን ደስ ይለናል፣ ካልተገኘ ግን እንትን አንለውም፣ አንጠብቅም፣ አንጫነውም። አሁን ግን እኔ already በጣም ብዙ challenge አሳልፈናል። እሱንም በጣም አስቸግሬዋለሁ። በጣም ብዙ ነገር አስቸግሬዋለሁ። ከ principle ኡ ውጭ የሆኑ ነገሮች ሁሉ አስቸግሬው ስለነበረ ያንን እንትን ማለት ፈለግኩኝ፣ በቃ መግለጽ ፈለግኩኝ። እኔ እና እሱ ብቻ ያወራነው አሁን ስመረቅ እና እንደዛ ስለው አይ እኔ ጎንደር ዩኒቨርሲቲ ሊሄድ ነው፣ የክብር እንግዳ አድርገው ጠርተውኛል፣ ሊሄድ ነው እንዴ። ከዛ እኔ አልኩ እንዴ እንዴት ስንት ነገር አሳልፌ ተመረቄ ስለው እኮ እግዚአብሔር ይመስገን ተመረቅሽ፣ በቃ እኔ ልሂድ አሁን እኔ ስራ እኮ ነው ምናምን አለኝ። No በጭራሽ ይሄንን በጭራሽ አልቀበልም። ታዲያ ልቅር እማዬ አለኝ። ለአንድ ቀን እንኳን እንዴት አትሆንም? በቃ ለአንድ ቀን እንኳን እኔ ይሄን ሁሉ ነገር አሳልፌ ስመረቅ እንዴት አትሆንም? እና እሺ ጠዋት አታስመርቀኝ፣ ሚሊኒየም ነበረ፣ ሚሊኒየም አዳራሽ ነው ምርቃታችን እና እሺ ጠዋት አታስመርቀኝ ግን ቢያንስ ከሰዓት 11 ሰዓት እናድርገውና እዛ አስመርቀ በምሳ ሰዓቱ flight ተመለስ አልኩት ማለት ነው። ከዛ በቃ በዛ ተስማማን።
በጣም ሀቀኛ፣ በጣም ማለት አንቺ የዶክተር አምባቸው ልጅ ስለሆንሽ የተለየ ነገር እንዲደረግልሽ በቤተሰባችሁ ውስጥም የማይፈልጉ በጣም ሀቀኛ ናቸው። ስለ እሱስ እስኪ።
በቃ ይሄ የኖርንበት ህይወት ነው። በእኔ ብቻ ሳይሆን ወንድሙ ራሱ ሽሽግ ማለት ነው፣ ሽሽግ መኮንን ስራዎች አሉት፣ የተለያዩ ስራዎች ባህር ዳር በነበረበት ጊዜ እንደዚህ ጨረታ ምንም ሲወጣ መንግስት መስሪያ ቤት እንደ ማንኛውም ሰው ጨረታ ያስገባል። ምን ይላል እና አንድ አጋጣሚ አለ እንዳልሽው ማለት ነው። እንዲያውም more እንትን ይለሻል አይደለም እንደ ማንኛውም ሰው እንድትገለገይ ወደዛ አካባቢ ራሱ ነው እንደዚህ የሚለው ነገር አለ አዎ።
እንዳትደርሽ ሁሉ።
እና እሱ ለአምባቸው ኃላፊ ሆኖ ለሚሰራበት ቢሮ ጨረታ ወጣ፣ ለዛ አስገባ ማለት ነው። እና በአጋጣሚ አምባቸው እጅ ላይ ደረሰ ደብዳቤው ማለት ነው። ምክትሉ ላይ ነበር የሚያልቀው እና በሰዓቱ ምክትሉ ስላልነበረ ደብዳቤው አምባቸው ጋር ደረሰ እና ሲያይ ሽሽግ መኮንን ይላል፣ የሚያጸድቀው ደግሞ አምባቸው መኮንን ነው እና ደብዳቤውን እዛው ላይ ነው ያስቀረው። እኔ እንደዚህ እየለመንኩት አይ አንቺ አንድ ሰው ነሽ ነው እንዳልሽው ማለት ነው። እዛ ጋር ግን የሚጠብቀኝ ብዙ ተማሪ አለ። ይሄ ደግሞ ኃላፊነት ሰጥተውኛል፣ ኃላፊነቴን አልወጣም ልል አልችልም ብሎ ነው ትቶኝ የሄደው።
ይሄ ሀቀኝነታቸው ይሄ በቃ ከብዙ ነገር ጠብቋቸው ምንም እንከንም ጉድለትም ነጥብ ሳይገኝባቸው ፊት ለፊት እስከ ህይወት መስዋዕት እንዳደረሳቸው ሌላ በቃ የሆነ ምንም አይነት የተዝረከረከ ነገር ባለመኖራቸው በሀቀኝነታቸው ጠቅሟቸዋል እንጂ አልጎዳቸውም።
ወይ ምንም
ይሄኛውን ስም ገንብተውት እንዲያልፉ ረድቷቸዋል።
ምንም ጥያቄ የለውም። ይሄ በዚህ እኔ አሁን ለምሳሌ በኋላ ላይ ነው ሁሉንም ነገር አልፎ ነው የምትረጁ። እኔ አሁን ያኔ ስምሽን ጠርቶ live በአማራ ቲቪ ይተላለፍ ነበረ፣ የጎንደር ዩኒቨርሲቲ ምረቃ ማለት ነው። እና ስምሽን ጠርቶ እንኳን ደስ አለሽ ብሎሻል አሉ። ከዛ አይ እኔ ጋር ቢኖር ነው እንጂ ምን ያደርግልኛል አይነት ስሜት ነው የተሰማኝ እሱ በሕይወት እያለ።
ምንም እንኳን የጎንደር ዩኒቨርሲቲን ጥሪ በማስቀደም በዚህ የምረቃ ስነ ስርዓት ላይ መገኘትን የመረጥኩ ቢሆንም ከአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ ለምትመረቀው እጅግ በጣም ለምወዳትና በተስፋ ለምጠብቃት ልጄ እንጡጡ በማለት ለምጠራት ልጄ መዓዛ አምባቸው እንኳን ደስ ያለሽ።
ከዛ ግን ይሄ ነገር happen ካረገ በኋላ ከጎንደር ዩኒቨርሲቲ ሰጡኝ ማለት ነው ቪዲዮ እና ሳየው በጣም ነው ያለቀስኩት። በቃ እንደዚ አይነት ነገርም እንደሆነ አልገመትኩም። ግን የተናገረበት መንገድ በጣም ልብ የሚነካ፣ እንዲያውም እንኳን ሄደ፣ እንኳን እኔን ትቶኝ እንኳን ጎንደር ዩኒቨርሲቲ ሄደ። ይሄ ቀላል ታሪክ አይደለም ትቶልኝ ያለፈው በዛ ሰዓት ማለት ነው። እና ልክ እንደዚህ ነው። እኛም ይሄ የሚታይ ነገር ቪዲዮ ስላለው ነው የገባኝ። ሌላ ጊዜም እኛን ትቶ ሄዶ የሚሰራው ነገር አሁን ለእኛ መልስ ነው። እግዚአብሔር ከላይ ይመልስልናል።
በጣም በቃ ማድረግ ነበረባቸው ብለሽ ሳያረጉ ያለፉት ደግሞ እንኳንም ይሄንን ከማለፉ በፊት እንደ መቼም ከዛ በፊት እንኳን ይሄንን አየ የምትይው፣ ከዛ ደግሞ በጣም በህይወታቸው በቃ ምንድን ነው የሚያዝናናቸው፣ በጣም የሚደሰቱበት ነገርስ ምንድን ነው?
በጣም በህይወቱ የሚደሰትበት ነገር ከሰው ጋር ተሰብስቦ መሳቅ፣ መጫወት ነው። ይሄ ማንኛውም ሰው ብትጠይቂው፣ ወዳጆቹን ጓደኞቹን ብትጠይቂያቸው ይሄን ነው የሚሉ። ሰው ባለው ነገር ደስተኛ ሆኖ ተረጋግቶ እንዲኖር ነው እንደ ሰውኛ ማለት ነው። እንደ አንድ የሀገር መሪ ደግሞ ህዝቡ በሰላም ወጥቶ እንዲገባ፣ ወጣቶች በስራ ላይ ተሰማርተው ጊዜያቸውን በአግባቡ እንዲጠቀሙ፣ መማር የሚፈልገው እንዲማር፣ መስራት የሚፈልገው እንዲሰራ፣ ማንንም ሰው ተማር ብሎ አስገድዶ አያውቅም። በነገራችን ላይ አምባቸው በአይን ብቻ ራሱ እንደዚህ አውርተሽ የምትስቂው አይነት ሰው ነው። ይገባዋል። በቃ ይሄ አሁን አንዳንድ እኛ የምንስቅባቸው እሱ የማይገባው ነገር አለ። በጣም የዋህ ነው ደግሞ፣ ከምታስቢ በላይ የዋህ ነው እና በጣም ጨዋታ ይወዳል። ቁጭ ብሎ ጨዋታ በጣም ነው የሚወደው። ሌላው ደግሞ እንኳን ባያየው የምለው ነገር ያው ብዙ አለ። አሁን ሀገራችን ከሆነችው ነገር አንጻር ብዙ አለ። እንኳን በቃ በስመ አብ በቃ ከዚህ ሁሉ ጭንቀት ተገላገለ።
በእሳቸው ስብዕና የመጡበት
ከመጣበት ካለው ውስጡ ካለው ነገር ከብዙ ነገር አንጻር እንኳን የምለው ነገር አለ። ግን rarely ነው። እሱ ቢኖር ደግሞ የምለው ነገር
ላይኖርም ይችላል የምትይው ደግሞ አለ።
ነገር ስላለ ማለት ነው። እንኳን አየው የምለው አንደኛ ነገር እኔ መመረቄ ነው። ከሰርጌ ሁሉ ሰርጌ ላይ ቢገኝ ብዬ አስባለሁ። ሙዚቃ ሁሉ መርጬ ነበር እኔ ከአምባቸው ጋር የምደንስበት ብዬ እና የነኒ ሰርግ ጊዜ ሙዚቃውን እንትን አላልኩም። ያው እሷ ለሁለታችንም ነበር የሚዘፍንልን። ማማዬ ማማዬ አንቺን በመፈለግ አለቀ ጫማዬ የሚልልን
የሚዘፍንላችሁ ነበር እሳቸው ለእናንተ።
እና እሱን ዘፈን በጣም ነው የምወደው እና በእሱ ዘፈን ከአምባቸው ጋር እደንሳለሁ የሚል እንትን ነበረኝ እና I wish የነኒ ሰርግ ጊዜ ባስከፍተው ጥሩ ነበር፣ ግን አልሆነም።
ሳገባ
ግን እንደዛም ሆኖ እያሰብኩኝ ራሱ ሰርጌ ላይ ከሚኖር የመጀመሪያ ዲግሪ ስመረቅ ስለነበረ በጣም እግዚአብሔርን አመሰግነዋለሁ። ምክንያቱም challenge ኦች ቢኖሩ ጨርሼ ማሳየት እፈልግ ነበር ለሱ ማለት ነው። ምክንያቱም በቃ ጠንካራ ሴት እንደሆን ነው ያን ሁሉ ልፋት የለፉብኝ ቤተሰቦቼ፣ አባቴም ሳይሆን እናቴም፣ እና ያንን ነገር በቃ ማሳየት ስለምፈልግ ማለት ነው። እና ያ ስለሆነ ደስ ይለኛል። ከዛ በተጨማሪ ደግሞ የመጀመሪያ ልጁን ነኒንና ሽሽግን ድሯቸዋል። ሚያዝያ 27 ሰርጉ ሆኖ ሰኔ 15 ነው ነገሩ እንደዛ የሆነው።
እና ቢያንስ እነሱን ድሯቸዋል። በቃ የቀረበት ምድር ላይ የቀረበት ነገር የለም።
ያሳደገው የመጀመሪያ ሴት ልጁንና ያሳደጉትን ወንድማቸውን ማለት ነው። በአንድ ቀን።
በአንድ ቀን አጀብሽም አግብታ ወልዳ ልጆቿን አቅፎ ስሞ
እንዳጎት ብቻ ሳይሆን እንደ ልጅ ልጃቸው
እንደ ልጅ ልጅ ጭምር በትክክል አዎ። እና አለ ደግሞ ተስፋ ሰው የሚባል የእህቱ ልጅ፣ የእናና የመኮንን ልጅ፣ የእሱንም ልጅ አይቷል፣ አቅፎታል። ፋኑኤል ይባላል እና እሱን ስላየ ደስ ይለኛል። ከዛ በተጨማሪ የነኒን ልጅ ሳየው ደግሞ አምባ ደሳለኝ ይባላል። እሱን ሳየው ቢያየው እላለሁ። በቃ አስቢ ደግሞ የልጅ ልጁን የነኒን፣ ያውም ነኒን በጣም አይቆጣትም ያልኩሽ ማለት ነው። የእሷን ልጅ ደግሞ ቢያየው በቃ ምን ይሰማው ይሆን እላለሁ።
ወደ አማራ ክልል ርዕሰ መስተዳደር ሆነው ሲሄዱ የእናንተ ስሜት ምን ነበረ? እስኪ የእናንተን ስሜት መጀመሪያ እሱን ንገሪኝ።
እኛ ምንድነው ያው የነበሩ ብዙ ነገሮች ነበሩ እዛ ጋር፣ ያው ሰፊ ስለሆነ እሱን ባናየውም እኛ ግን ወደ አማራ ክልል ተመልሶ እንዲሄድ አንፈልግም ሳይሆን የነበረውን ነገር ስለምናውቅ በውስጥ የነበረውን ብዙ የተወሳሰበ ነገር አለ እና እሱ ነገር ስላለ ለምን ትሄዳለህ ነው፣ ብዙ ነገሮች ስለነበሩ እና ብዙም ደስተኞች አልነበርንም፣ አልነገረንም፣ አናውቅም። እኛም እንደ ህዝቡ ልክ የአማራ ክልል ፕሬዚዳንት ሆነዋል ተሹሟል ተብሎ እንደዚህ ቃለ መሐላ እየፈጸመ ያለበትን ፎቶን ያየሁት እኔ ለምሳሌ። ከዛ ለማ screenshot አድርጌ ላኩላት። ከዛ በኋላ ነው ያወቅነው። ነግሮሻል እንዴ ብዬ ነው የላኩላት screenshot አድርጌ። አናውቅም ነበር ፕሬዚዳንት እስከሚሆንም ድረስ ማለት ነው። እንደዛ በዛ ሁኔታ ነው ያለው። ግን ይሆናል አይሆንም፣ ሁልጊዜም ሚኒስተር እያለ ሁልጊዜም አምባቸው የአማራ ክልል ፕሬዚዳንት ሊሆን ነው፣ እንደዚህ ሊሆን ነው የሚባሉ rumor ኦች ስለነበሩ ሁልጊዜም እንሰማለን እና ያንን በምንሰማ ጊዜ እንደማንፈልግ የማንፈልግበትን ምክንያት እንገልጽለት ነበር። ግን እንዳልኩሽ ሁልጊዜም እሱ organic የሆነ አካሄድ ነው የሚሄደው። Artificial የሆነ መንገድ የለውም አምባቸው። ከዛ በኋላ ምንድነው የመጨረሻው ቀን ሰርጉም ካለፈ በኋላ ሰርጉ ሲደገስ ራሱ እሱ ምንም የሚያውቀው ነገር የለም፣ ስራው ላይ ነው። እሁድ ሊሆን ሰርጉ ቅዳሜ ነው የመጣው ከባህር ዳር ማለት ነው። ቅዳሜ መጣ፣ እሁድ ሰርጉ ሆነ ማለት ነው። ለመልሱም አልቆይም ብሎ እንግዲህ ገልግለን ነው ያቆየነው እስከ መልሱ ድረስ ጊዜ። በዛ ደግሞ ደስተኞች ነን። በጣም ደስ የሚል ጥሩ ጊዜን ያሳለፍነው በሰርጉ ማይረሳ። ከዛ በኋላ የመጨረሻው ቀን እኛ ሄድን ማለት ነው። ታታያማን መልስ ጠራችን፣ አቄቶ ሄድን ለሰርግ ሄድን። እዛ ሰርግ ቆይተን ቀንጠፍት ስላሴ ሄደን የአባቱን መቃብር ራሱ ጎበኘን። ቀንጠፍት ስላሴ ከአቄቶ ትንሽ ወደ ተራራ ስለሚወጣ ልጅ ሆኜ ሄደን አናውቅም እና ተራራውን ግን አሁን መውጣት አለብኝ ማየት አለብኝ ብዬ ሄድን። በጣም የሚገራርም view ነው ያለው። መልክዓ ምድሩ በጣም ያምራል። እነሱን ሁሉ ፎቶዎች አነሳው፣ የተሰማኝን ጻፍኩለት። ከዛ መጣን ማለት ነው።
ነግርሽ የነበረ ነገሮች ጠቅላላ በአካል ሄደሽ አየሻቸው?
አዎ። እና ሄጄ አሳየሁት። የመጨረሻ እሁድ ቀን ነበረ አስታውሳለሁ። ጓደኞቹም ቤት ነበሩ። ቅዳሜ እንደዛ ሊሆን ማለት ነው። የመጨረሻ እንደውም
ቅዳሜ እንደዛ ሊሆን ምን ቀን? አንድ ሳምንት ሊቀረው አንድ 6 ቀን ነው።
እሁድ ቀን መጥቶ ነበረ ቤት ከስራ I think ሰሜን ሸዋ ነበሩ መሰለኝ፣ በዚሁ መጥቶ ማለት ነው። እና ቤት ጓደኞቹ ነበሩ። ስናወራ ቪዲዮውን አሳየሁት፣ የእያየን መቃብር ብዬ አሳየሁት እና እሱ ነው ያሰራው ራሱ። እዛ አካባቢ እንደዚህ አይነት የመቃብር ቦታ የለም። እሱ እንደዚህ ልክ እንደ ከተማ መቃብር ቤት እንደዚህ ብሎ ከዛ ደግሞ ሁለተኛ አለው እና ጽፎበታል በእጁ ራሱ ሲሚንቶው ላይ፣ በተሰራው ሲሚንቶ ላይ።
እርጥብ እያለ።
እርጥብ እያለ። በቃ እኔ ከየት እንዳየው ራሱ አላውቅም፣ እኔ የት እንዳየው፣ ምክንያቱም ልጅ እያለ ነው ያረፈው። እያየ 11ኛ ክፍል 12ኛ ክፍል ልክ ኢህአዴግ ሲገባ ጋይንት ሲያዝ ሊያዝ አካባቢ 82 ላይ ነው ያረፈው እና እኔ ከየት እንዳየው ራሱ አላውቅም። በባዶ እግሩ ነው ከአርብ ገበያ ሲሚንቶ ይዞ ቀንጠፍት ስላሴ እየሄደ መቃብር ቤቱን ያሰራው እና እንደዚህ ብሎ ከዛ ላይ ላይ ጽፎበታል እና ያንን ቪዲዮ እያሳየሁት ነበር። እንደዚህ እየቀረጽኩኝ ይኸው እየየየ መቃብር ምናምን ምናምን እያልኩ እያሳየሁት ነበር። የሰርጉን መልስ ከተማን ጫጉላ ሰርታላቸው ነበር። ጫጉላ የሚባል አለ በጋይንት አካባቢ ጎንደር ለሰርግ ጫጉላ ይሰራል። ትንሽ የጎጆ ቤት ሆኖ ላይ የሰጎን እንቁላል ይደረጋል። ከዛ ጫጉላ ውስጥ ባልና ሚስት ብቻ ነው የሚገባው እና የወንድ side ነው ያንን ጫጉላ የሚሰራው እና ለእናምባቸውና ለማ የተሰራላቸው ቦታ ላይ ለእነሱ ተሰርቶላቸዋል ጫጉላ። እና የመጨረሻው እሑድ ይህንን ይመስል ነበር።
ከዛ በኋላ ሄዱ።
ሮብ ላይ ሮብ ሄደ፣ ወደ ጎንደር ነበር የሚሄደው። ሮብ ሄደ። I think ሐሙስ ነው መሰለኝ ወደ ባህር ዳር የተመለሰው። ቅዳሜ ስብሰባ ነበራቸው። ቅዳሜ እንደዛ ሆነ።
ከዛ ትማሪ ነበረ። እልፈታቸውን የሰማሽበት አጋጣሚ ምን ይመስል ነበር? ትምህርት ነበር?
አዎ፣ የሆነ ስልጠና ነገር ነበረኝ ወደ መገናኛ አካባቢ British Council፣ እዛ እየተማርኩኝ ነበረ። ስልክ ከተደወለልኝ እንደዚህ ቤተሰቦቻችን ማለት ነው የቅርብ ቤተሰቦች እና ሲደውልልኝ text አደረኩለት መልሼ ልደውልልህ ብዬ፣ ከዛ ድጋሚ ሲደውልልኝ አነሳሁትና አቤት ስለው አይ በቃ ቻው ቻው አለኝ። ግራ ገብቶት ምን እንደሚለኝ ይመስለኛል። ሌላ ሰው ሲደውልልኝ ወጣሁ፣ ምን ተፈጥሮ ነው ብዬ እና ወደ ቤት መጣሁ። ቤት ስመጣ የምናውቀው ነገር የለም። በዚህ ሁኔታ ነው የሰማሁት።
ከዛ እንትን የቅዱስ ገብርኤል ቅድም ብዬሻለሁ እናንተ ቤት ትርጉም አለውና እዛ ቦታ ላይ ስትገኝ ያልሻቸው ነገር ነበረ ለቤተሰቦችሽ?
አዎ፣ ምክንያቱም እኔ ምን አምናለሁ፣ ያው አማኝ ነኝ፣ ክርስቲያን ነን ሁላችንም፣ ቤተሰቦቻችን ኦርቶዶክስ ክርስቲያኖች ነን። ቅዱስ ገብርኤልም ጠባቂ መላእክታችን ነው ብለን እናምናለን። እና እኔ ሁልጊዜ የማስበው የአጃቢ ብዛት አምባቸውን አያድነው፣ አጃቢም ስለሌለ ምንም የሚሆነው ነገር የለም። ምክንያቱም ይሄ አስተሳሰቤ ደግሞ finally ም ልክ ሆኖ ነው ያገኘሁት። እንደ ፕሮቶኮል ነው እንጂ አጃቢዎቹ አብረውት የሚሆኑት ምንም ነገር ቢመጣ የሆነ ነገር ያደርጋሉ የሚል እንዳልኩሽ ምን የሚባል አባባል አለ፣ ግመሌንም አስራለሁ አላህንም አምናለሁ ይባላል እና ማድረግ ያለብንን እንደ ሰውኛ ማድረግ አለብን። አጃቢ አልፈልግም ማለት የለብንም። ለምሳሌ አጃቢ የሚያስፈልገው ቦታ ከተቀመጠ ድረስ፣ የኃላፊነት ቦታ እስካለ ድረስ ማለት ነው። ነገር ግን አጃቢ ስላለሽ ብቻ ደግሞ ትኖሪያለሽ ማለት ትጠበቂያለሽ ማለት አይደለም። እና እኔ ሁልጊዜ የምለው ነገር እኔ የአምባቸው ጠባቂ ገብርኤል ነው ይጠብቀዋል ነው። እና ስመጣ እናቴ በጣም ተደናግጣለች። ነኒም እያለቀሰች ነው። ድምፅ አሰምታ ስታለቅስ ሰምተናት አናውቅም ነኒንም። እና ስገባ እንደዛ ሆኗል። እና እኔ እንግዲህ ምን እንዳረጋጋኝም አላውቅም፣ እግዚአብሔር ነው የሚያውቀው ይሄንን። እንግዲህ ሁሉም ሰው መዓዛን ያዟት ነው ሲባል የነበረው እና ስንመጣ ገና እኮ አልተረጋገጠም፣ ለምንድን ነው የምታለቅሱት? እኔ በተአምር ይሞታል የሚል mind ውስጥ ሀሳብም የለም። እና እስካሁን አሁንም ራሱ እኔ ሞተዋል ብዬ አላምንም። By the way ማለት ማመን ስላለብኝ በትክክል mind ኤን ሳስብ አምናለሁ፣ ግን ሳስብ እንደሌለ የለም ብዬ አስቤ አላውቅም። እና ስገባ እንደዛ ሲሆን እማ እኔ የምልሽ እማ ሁልጊዜ እንባባል የለም እንዴ እግዚአብሔር ነው የሚጠብቀው፣ ቅዱስ ገብርኤል ነው ጠባቂው መልአኩ። እና ለምንድን ነው እምነትሽን እንትን የምትይው? በቃ ገብርኤል ይጠብቀዋል አይደል የምንለው፣ እንጸልይ ገብርኤል እንዲያተርፈው። ምንም እኮ ምን እንደሆነ እንኳን እኮ አናውቅም። እና እንደዛ አልኳቸው ማለት ነው። ጸሎት አደረግን። ከዛ በኋላ ተረጋግተን መጠበቅ ጀመረን። ምንም news የለም። ጠዋት ነው እንግዲህ ሌላው ህዝብ ሰምቷል። እንግዲህ ጆሮ ለባለቤቱ ባዳ ነው ይባላል። እኛ እንዴት እንደሆነ አላውቅም። ምንም የተነገረን ነገር የለም። ጠዋት እኔ ግቢ በሙሉ እንደዚህ ከላይ ሆኜ ጥቁር በሙሉ ሰው ጥቁር ለብሶ እያየ በቃ ማለት የሚሆነውን ነገር እንደኛ ስላልሰማ አብረውን ሊሰሙ የመጡ ነው የመሰለኝ እንጂ እንደዛ ሆኖ አልመሰለኝም። እና እንደዛ ነው የገብርኤልን ስላልሽኝ ማለት ነው።
የሚታይ መጽናት፣ የሚታይ ጥንካሬ፣ ይሄ ደግሞ ከእምነታችሁ የመጣም ይመስለኛል። እኔ በዚህ ልክ እሆናለሁ ወይ እምነታችሁ ነው እኮ ያለ ነው የሚመስለኝ ትላላችሁ እና ለዛም ደግሞ ባህር ዳር ስቴዲየም ላይ የነበረው ያልሽውም ነገር አለና እስኪ ስለሱ።
አዎ፣ ምንድነው እንዳልኩሽ እንግዲህ እግዚአብሔርን እናምናለን፣ አማኝ ክርስቲያኖች ነን። ግን በጣም በደሞ ወደ ቤተክርስቲያንም የቀረብን አይደለንም፣ ግን እናምናለን። እንደ አንድ አማኝ ሰው ሁልጊዜም ወደዛ ለመቅረብ የምንሞክር ክርስቲያን ቤተሰቦች። ምክንያቱም የአምባቸውን ማጣት sense ኡ መረዳት መቻል ራሱ ቀላል አይደለም እና ይሄ አብዛኛው ኢትዮጵያዊ በቃ ያዘነበት፣ ብዙ ነገር ያጣበት ክስተት ነው እና ቀላል ነገር አይደለም አምባቸውን ማጣት። እንደ አባት፣ እንደ መሪ እኛ የተጎዳ ነው እንደ ቤተሰብ ብቻ አይደለም፣ ህዝቡ የህዝቡን ጉዳት አንድ ላይ ነው share ያደረግነው እና ቀላል ነገር አይደለም። እንግዲህ ጥንካሬያችሁ ላልሽው እኔ እንጃ፣ እንግዲህ እሱ እግዚአብሔር ነው የሚያጠነክረው የሚያበረታው እና እኔ እንጃ እንግዲህ እንዴት እንደሆነ ማለት ነው። ግን እግዚአብሔር ይመስገን በቃ ይሄንን አስችሎም ስላስኖረን፣ በቃ የሀዘን መጨረሻ የሚያደርግልን በቃ። እና በዚህ ነገር ላይ አሁን የቀብር ስነስርዓታቸው ላይ እንድናገር ጠየቁኝ። ያው እኔ እንዳልኩሽ ነኒ እንደዚህ አይነት public ነገሮች ላይ ብዙም አትወጣም፣ እንደዚህ አይነት ተፈጥሮም ስለሌላት እኔን ነው የጠየቁኝ እና እኔ ነውርም መሰለኝ፣ ምክንያቱም እኔ ባህሌን በደንብ ማከበር ከየትኛውም ቢሆን ማለት ነው ኢትዮጵያዊ ነኝ ብዬ ምኮራ፣ በዛ ላይ ስኮራ ደግሞ በአፍ ወይም በመልበስ ባህላዊ ልብስ በመልበስ ብቻ አይደለም፣ ባህሉን ጠንቅቄ በጣም አውቃለሁ። እና የሚባል ነገር አለ ወላጅ ሲሞት መደረግ ያለበት።
ማወቅ ብቻ ሳይሆን ትኖሪዋለሽም።
Exactly። አንደኛ በሰዓቱ እኔ ታናሽ ወንድሜ ይዘነው ሂደን ስለነበረ ለቀብሩ እሱን ነው ስከታተል የነበረው። እግዚአብሔር መረጋጋቱን አድሎኝ ነበር እና እሱ እንዳይሰማው ነገ አይምሮ ውስጥ የሆነ ነገር እንዳይቀረጽበት ከመፍራት እሱን ነው follow up ሳደርግ የነበረው። እና ደውለውልኝ እንደዚህ ነው ሲሉኝ እማን ፈለግኩኝና እማ እንደዚህ ብለውኛል እና ነውር ነው ወይ ነው ያልኳት። እና አይ ችግር የለውም ግን መናገር ከቻልሽ እንትን በይ ሞክሪ፣ ተናገሪ፣ እኔ ግን እንዳትይኝ አለች። ከዛ ደግሞ አንድ የአምባቸው በጣም የአብሮ አደጉ ባለቤት አለች። ያው ቤተሰብ ነን፣ ያው በግልጽ ልናገር ብዬ ነው እንጂ ያው ቤተሰብ ነን፣ እህቱ ማለት ነች። በጣም ነው የምትወደው፣ ባለቤቷም ወንድሙ ማለት ነው። ሙሉ ትባላለች። እና እሷንም አገኘኋት እና ሙሉዬ ነውር ነው እንዴ ተናገሪ ብለው ነበር፣ ነውር ነው እንዴ ብናገር አልኳት። እሷንም ስላት ኧረ ማዝዬ ችግር የለም፣ የሆነ የአሜሪካ ነው የምትኖረው እሷ እና እየጠራች የሌሎች ሀገራት መሪ ልጆች እንዴት እንደተናገሩ እንደዚህ እኮ በአባታቸው እንትን ላይ እንደዚህ ተናግረዋል፣ ነውር አይደለም ማዝዬ ነውር አይደለም አለች። በቃ ይሄንን ነው እኔ ማረጋገጥ የፈለግኩት። ከዛ ነውር ካልሆነ እሺ ብዬ ላይ ነበር መቀመጥ የነበረብን። ላይ ወጣሁ። ያው እንግዲህ ተናገርኩኝ። እዛ ጋር ስናገር ያው እልህም ይኖራል ምንም አለ እንግዲህ በቪዲዮ ላይ እንዳያችሁት ተናገርኩኝ። እኔም ራሴ ያንን ስለመናገሬ አላቅም ነበር። የተዘጋጀሁት ነገር የለም፣ እኔ ወረቀትም ምንም እስክሪብቶ ምንም ነገር የለም በዛ ሰዓት ምንም። እና እንግዲህ እግዚአብሔር ነው ያንን ያናገረኝ ብዬ አስባለሁ።
ባህር ዛፍ ቢቆረጥ ያበቅላል ቁጥቋጦ፣ ከዛም እየቆየ ለምልሞና ጊጦ አምሳሉን ይተካል አይቀርም ተቆርጦ፣ አይቀርም ተቆርጦ። አለን ልጆቹ አለን። እኔ ኢትዮጵያዊ ነኝ። አባቴ ደም ኢትዮጵያዊ ነው። የእኔ ደም ኢትዮጵያዊ ነው። ደሜን ብታዩት አረንጓዴ፣ ቢጫ፣ ቀይ ነው። ኢትዮጵያዊ ነን እኛ። እኔ የጀግና ልጅ ነኝ፣ አላፍርም። የትም ሄጄ እኖራለሁ። ስማቸው ብቻ ይበቃኛል።
ይሃ አዎ፣ ያ አሁን ተይዤው ታስታውሹ አታስታውሹ ባላቅም ማዝዬ ባህር ዛፍ ተቆርጦ
ባህር ዛፍ ሲቆረጥ ያበቅላል ቁጥቋጦ፣ ከዚያም እየቆየ ለምልሞና ጊጦ አምሳሉን ይተካል አይቀርም ተቆርጦ።
ይሄ በቃ ምንም ጥያቄና መልስ የለውም። በቃ ይሄ ነው። አሁን ከዛ ስሜትም እንድንወጣ ነው። በቃ በትክክል ይሄንን አንቺ የተናገርሽው በተግባር እያሳየሽ፣ ከዛ አንቺ ደግሞ ከዛ ተነሳሽና የሌላ የትምህርት እድል አገኘሽ። ከዛ በኋላ ከሳቸው ህልፈት በኋላ ምንድን ነው የሆኑ?
አዎ፣ ምንድን ነው እኔ ያው እኔ ገና 5 ዓመቴ ወይ 6 ዓመቴ እያለ ነው አምባቸው ወደ ኮሪያ KD High School የሄደው። እና እዛ በቃ እኔ ዓለም ሁሉ ኮሪያ ነበር የምትመስለኝ። ከኢትዮጵያ ውጭ ያለው ዓለም ደቡብ ኮሪያ ነበር የምትመስለኝ እና በጣም ነው በልጅነት አእምሮ።
በልጅነት አእምሮሽ የተቀረጸብሽ።
እና ያኔ ማስተር ሲማር ይሄ color TV ራሱ ብርቅ የነበረበት ወቅት ነው።
ኮምፒውተርም desktop ነው ያለው። በጣም ውስን የመንግስት መስሪያ ቤቶች ላይ ነው ኮምፒውተር ራሱ desktop ኮምፒውተሮች የነበሩት። እሱ በዛ ሰዓት ሳምሰንግ የሚል ላይ የኮሪያ ባንዲራ ያለበት ላፕቶፕ ይዞ መጥቶ ነበር እና እኔና ነኒ ብቻ ነበርን ልጅ የነበር ነው እና እህታችን ትሁን፣ ሶስተኛ እህታችን ትሁን ብለን ኮምፒውተር አምባቸው ብለን ስም አውጥተንላት ነበር ለላፕቶቿ ማለት ነው።
ኮምፒውተር አምባቸው።
አዎ፣ እና
ስለ ኮሪያም የሚነግሩሽ በቃ ስለ ሀገራቸው።
አዎ፣ ኮሪያ ጥሩ ጊዜ ነው ያሳለፈው። እነሱም ጥሩ ጊዜ ነው የሰጡት። ከኮሪያ ጋር በደንብ እስካሁን ድረስ ግንኙነቱ በእኔ ራሱ ቀጥሏል እና ኮሪያ የመማር ፍላጎት አለኝ ከልጅነቴ ጀምሮ። በቃ እንዴት እንደሚሄድ እንዴት እንደምማር አላውቅም እውነት ለመናገር ከሆነ። እና ሁለተኛ 2016 ላይ ደግሞ alumni outstanding alumni በፈረንጆች 2016 outstanding alumni award ሸልመውታል KDI School።
በፈረንጆች።
እና ያኔ ስሄድ ራሱ እስኪ አምባቸው ውሰደኝ እያልኩት ነበር። እና በጣም ለኮሪያ ያለኝ አመለካከት፣ ፎቶዎች አሉ፣ እሱ የሄደባቸው ቦታዎች በቃ mind ኤ ውስጥ በልጅነት አእምሮ ውስጥ የተቀረጹ ብዙ ነገሮች አሉ። ከዛ ይሄ ስላለ ልክ ነገሩ ይሄ ሰኔ 15 እንደተከሰተ ኮሪያዎቹ ያው መጥተዋል። የኤምባሲ ሰዎች፣ የደቡብ ኮሪያ ኤምባሲ ሰዎች በፊትም ቤታችን የሚመጡ ስለነበር በዓል ሲሆን የሆነ ነገር ሲኖር
ጠላ አንቺ ነበርሽ የምታጫውቻቸው በልጅነትሽ?
አዎ፣ ጠላም ጠጡ ምናምን ብሎ ይዟቸው ይመጣል። ቤተኛ ስለሆኑ ይመጣሉ። ከዛ ለሀዘኑም ጊዜ መጥተው አስተዛዝነውናል እና በዛ ሰዓት የኮይካ country director ማዳም ዶህ ትባላለች እና እሷ ለሀዘን እንደዚህ ለቅሶ ልትደርስ መታ ለምን ለኮሪያ KDI ያኔም ስትመጣም ስለማውራት መማር ፈልጋለሁ KDI ምናምን እንላት ስለነበር በቃ ለምን እኔ recommendation letter ጽፍልሻለሁ ለምን አታመለክችም ማለችኝ ማለት ነው። እና እንግዲህ ያ ማለት ነሐሴ መጨረሻ ላይ ነው እሷ የመጣችው ይመስለኛል። እንደዛ ያለችኝ እና አሰብኩት ምልሽ በዛ ሰዓት ለመማር ለማሰብ ራሱ ከባድ ነው። እና cost sharing original አለሽ የእንትንሽ ፓስፖርት ምናምን፣ ፓስፖርት ካወጣሁ ደግሞ ፓስፖርት ራሱ አልነበረንም እኛ ስንኖር፣ ፓስፖርት ኖሮን አያውቅም። እና ፓስፖርት ካወጣሁ ራሱ 6 ወር አይሞላኝም። የካቲት ላይ አውጥቼ ያ ነሐሴ ላይ እንደማለት ነው። እና አምጪ document ይሄና እኔ እንዴት apply እንደሚደረግም በዛ ሰዓት ብዙ አላውቅም። አእምሮዬም ራሱ ያን ነገር አያስብም። እና ከዛ ከሱ ጋር ሆነን document ኦችን አሟልቼ apply አደረኩ። ትምህርት ቤቱም ተቀበለኝ። ከዛ በኋላ interview ነበረብኝ። በ Zoom የቪዲዮ interview ነበረ። Interview ያደረጉኝ። ያኔ interview ሲያደርጉኝ ስለ KDI School እንዴት አወቅሽ አሉኝ እና ነገርኳቸው። አባቴ እንደዚህ ነው፣ የልጅነት ህልሜ እንደሆነ መማር እንደምፈልግ ስል interview አድራጊው ራሱ አዎ አውቃለሁ፣ አባትሽም እዚህ መማሩን አውቃለሁ፣ እንደዚህ ነው ብሎ ስለ አምባቸው እንዲሁም እሱ ራሱ የሚሰማውን እንዴት እንዳዘነም ነገረኝ። ከዛ በኋላ accept አደረጉኝ ማለት ነው። ሲሄድም ጥሩ አቀባበል ነው የተቀበሉኝ። እነ አምባቸው ሲማሩ ሶውል ነበረ ትምህርት ቤቱ፣ KDI ዋና ከተማ፣ የደቡብ ኮሪያ ዋና ከተማ ሶውል ነበረ ትምህርት ቤቱ። በእኛ ዘመን ግን ወደ ሴጆንግ ሲ ወደምትባል ከተማ ሄዷል እና ከሶውል የ2 ሰዓት መንገድ ነው በ bus፣ በ train ደግሞ የ40 ደቂቃ መንገድ ነው እና ደስ በሚል ሁኔታ ነው ኮሪያ የተቀበለችኝ። ስማርም በጣም በኩራት ፕሮፌሰሮቹ፣ የ KDI dean፣ እዛ ደግሞ የሚሰራ KDI institute ላይ KDI School እና KDI institute as an institute ተብሎ በሁለት ነው የሚከፈለው እና ኢንስቲትዩት አለ research institute፣ school ደግሞ አለ። እና ኢንስቲትዩት ጋር የሚሰራ ዶክተር ሆንግ የሚባል የአምባቸው አብሮ classmate ኡ አጆሽ የሚለው አምባቸው አንዱ እዛ ስለነበረ በጥሩ ሁኔታ ነው የተቀበሉኝ። የትምህርት ቤቱ ዲንም አይንሽ ጋር አባትሽን አያለሁ ይለኛል። እንደውም የትምህርት ቤቱ የ KDI dean። ትምህርቱን ጨርሰን ልንመረቅ ስንል ሄጄ ፎቶ አሳየኋቸው። አምባቸው ቆሞ የተነሳ አንድ ፎቶ ነው ያለው፣ ራሱ የማስተርስ ፎቶ አንድ ፎቶ ነው ያለው። እንግዲህ እኔ ለምን እንደዛ እንደሆነ አላውቅም። እና ሄጄ እዚህ ቦታ ላይ ቆሜ መነሳት እፈልጋለሁ አልኳቸው እና በጣም ነው ደስ ያላቸው። Wow፣ እንዴት ይሄን ሀሳብ አሰብሽው? ያ ማለት እንግዲህ እዛ ውሰዱና ውሰዱኝና ፎቶ አንሱኝ ነው። ገብቶሻል? እኔ መሄድ አልችልም፣ ቦታውንም አላውቀውም። ምልሽ ብሄድም አሁን KDI ውስጥ እንግባ ብንልም ቦታውን መለየት አንችልም። እና ሄደን አንድ ሰው መድበውልኝ ሄድኩኝ።
ለሆነ ለ trip ለጉዞ እንሂድ ነበረ። በአጋጣሚ ጋውንም ቀድማ አውጥተው ሰጥተውኝ ማለት ነው። ከ graduation ኑ በፊት ሄድን። ከዛ አንድ ተመድቦልኝ ቦታውን ፈለግ ነው KDI ግቢ ውስጥ።
ራሳቸው ዶክተር አምባቸው የተነሱበትን ቦታ ሆን ብለሽ ስራዬ ብለሽ ነው እንጂ አግጥጥሞሽ አይደለም። አይገርምም?
ምክንያቱም እነሱ ሲማሩ ሶውል ነበር፣ እኛ የተማርነው ደግሞ ሴጆንግ ነው።
የዘመንም ልዩነት
የዘመንም 21 ዓመት ልዩነት አለ በመሀል። እና ቦታው ጋር ሄድኩኝ። ቦታውን ፈልጋ ይሄ ነው አለች ልጅቷ። በቃ ፎቶውን ስታየው ቦታውን እሷ ታውቀዋለች። እዛ ቦታ ላይ ፎቶውን ተነሳ። የኔን በዚህ በኩል የአምባቸውን በዚህ በኩል አድርጌ ራሴ edit አረኩት። ከዛ በኋላ በቃ ደስ የሚል ስሜት ነው የፈጠረብኝ። በጣም እጅግ በጣም ነው የተደሰትኩት እና እግዚአብሔርን በጣም አመስግኛለሁ። አሁንም ደስ ይለኛል። በነገራችን ላይ ባየሁት ቁጥር፣ ይሄን ፎቶን ባየሁት ቁጥር ደስ ይለኛል። ያንንም ባየሁት በቃ ባየሁት ጊዜ ሁሉ ደስ ይለኛል። በቃ እና እግዚአብሔር ይመስገን ያ ፎቶ እንደዛ ነው።